ከዚህ ቀደም በሰራሁላችሁ ቪዲዮ ላይ Hamster Kombat ላይ የሰራችሁትን token claim የምታደርጉባቸውን የተለያዩ wallet ኦች ማለትም እንደ Binance፣ Bybit፣ Bitget፣ OKX የመሳሰሉ wallet ኦች ላይ እንዴት አድርጋችሁ claim ማድረግ እንደምትችሉ፣ ከዛም በተጨማሪ Hamster ላይ የሰራችሁትን token ወደ Telegram wallet እንዴት አድርጋችሁ claim ማድረግ እንደምትችሉ፣ እዛ ላይም ገብታችሁ እንዴት መሸጥ እንደምትችሉ እና ወደ ገንዘብነት ቀይራችሁ ወደ ባንክ account ኣችሁ እንዴት ማስገባት እንደምትችሉ step by step process ኡን አሳይቻችሁ ነበረ። እንግዲህ ከዚህም በኋላ ብዙዎቻችሁ በውስጥ መስመር wallet ኦቹ በዝተውብናል፣ የትኛው wallet ይጠቅመናል፣ በደንብ አዋጭ የሆነው wallet ለኛ የቱ ነው ብላችሁ ደጋግማችሁ በጠየቃችሁኝ መሰረት በዛሬው ቪዲዮአችን እሱን የምነግራችሁ ይሆናል። ነገር ግን ይህንን ስነግራችሁ የ financial advice እያረኳችሁ ሳይሆን የራሴን ስትራቴጂ፣ የራሴን አካሄድ ነው የምነግራችሁ። እንግዲህ ከዚህ ቀደም እንደነገርኳችሁ እኔ ምንም አይነት Hamster Kombat ፕሮጀክት ላይ የመቆየት ህልም ስለሌለኝ ያገኘሁትን ወይም claim ያደረግኩትን point ወዲያው ወደ USDT ነት በመቀየር ከዛም P2P ላይ ገብቼ መሸጥ or ሌላ coin ኦችን ለመግዛት ስለሆነ የምጠቀመው፣ የምነግራችሁም ስትራቴጂ ቶሎ መሸጥ የምትፈልጉና ወደ USDT ነት መቀየር ወይም ደግሞ ወደ ሌሎች coin ኦች ቀይራችሁ ያገኛችሁትን USDT ማቆየት የምትፈልጉ ወይም ወደ ገንዘብነት መቀየር ለምትፈልጉ ሰዎች የሚሆን ስትራቴጂ ነው የምነግራችሁ። ከዛ ውጭ ግን Hamster ላይ ብዙ መቆየት የምትፈልጉ፣ hold አድርጋችሁ መያዝ የምትፈልጉ ሰዎች ምናልባት እኔ የምነግራችሁ ከእናንተ በተቃራኒ ሊሆን ስለሚችል ያንን consider እንድታደርጉት ለማለት ያክል ነው። ከዛም በተጨማሪ ስለ Catizen አንድ የምነግራችሁ ነገር አለ። ያው ብዙ ጥያቄዎችን ስለ Catizen ም ስትጠይቁኝ ስለነበረ ማለት ነው። ሁልጊዜም እንደምናደርገው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛም በተጨማሪ የቴሌግራም ቻናል አለን። እዛ ላይ የተለያዩ መረጃዎችን share እንደራረግበታለን። ቶን ሲያስፈልጋችሁ ቶን በዛ ቴሌግራም ቻናል አማካኝነት ከኔ ጋር በቅርበት ስለምትገናኙ መግዛት ትችላላችሁ ማለት ነው። አሁኑኑ የቴሌግራም ቻናላችንም join ማድረጋችሁን እንዳትረሱ። ወደ ቪዲዮ። So እንግዲህ ከ Catizen ስጀምር እንደምታውቁት Catizen ያው በጣም famous የነበረ ፕሮጀክት ነው። ብዙዎችም እንግዲህ ተስፋ አድርገውበት ብዙ ገንዘብ ልንሰራበት እንችላለን ካሉት ፕሮጀክቶች ውስጥ አንዱ ነበረ። እኔ ብዙም እዛ ፕሮጀክት ላይ አልተሳተፍኩም። ብዙ ጓደኞቼም እንግዲህ listed ሲሆን እዚህ ፕሮጀክት ላይ ከጠበቁት በታች ነው ያገኙት። ብዙ ሰው ደስተኛ አይደለም። ብዙ invest አድርገው፣ ብዙ star ገዝተው፣ ብዙ fish ኦችን ሲገዙ የነበሩ ሰዎች፣ invest ሲያደርጉ የነበሩ ሰዎች ያገኙት የ CAT point በጣም የሚያስቅ ነው። 1000፣ 1500 የ CAT point ነው ያገኙት። ይህም ማለት እንግዲህ እንደው በጣም ዋጋው ከፍ አለ ብለን እንኳን በ0.01 እንኳን ልክ list ሲደረግ ዋጋው ቢሆን የሚያገኙት ወደ $10 አካባቢ ነው። I don't know እንግዲህ calculation ከተሳሳትኩ። ነገር ግን ብዙ አዋጭ ፕሮጀክት ሆኖ አላገኘሁትም። ያም ሆኖ እንግዲህ Catizen ላይ ብዙዎቻችሁ ጥያቄ የሆነባችሁ ነገር claim ብናደርገው ይሻላል ወይስ stake እናድርገው እንያዘው ብላችሁ ነበር ብዙዎቻችሁ ስትጠይቁኝ የነበረው። ስለ እነዚህ concept ኦች እንግዲህ አጠር አድርጌ ልንገራችሁ። ከዛ በፊት ግን እንዴት አድርገን claim ማድረግ እንደምንችል ላሳያችሁ። ወደ ፕሮጀክቱ ከገባችሁ በኋላ እዚህ ጋር በምታዩት መልኩ በጎን በኩል airdrop የምትላለች፣ እሷን ስንነካት analyze አድርጎ እስካሁን ድረስ የቆየነውን ጊዜ ምን ያህል የ CAT point እንዳገኘን ያሳያችኋል። እኔ በምታዩት መልኩ በጣም የሚያስቅ ነው። ሁለት point ነው ያገኘሁት። እንደነገርኳችሁ እዚህ ፕሮጀክት ላይ ብዙ አልተሳተፍኩም። ስለዚህ እኔ ብዙ ምንም ቅር ያለኝ ነገር የለም። ምንም invest ያደረግኩት፣ invite ያደረግኳቸው ሰዎች ምናምን ስላልነበሩ ይህንን ራሱ በማግኘቴ ገርሞኛል። ብዙዎች እንግዲህ ብዙ ጊዜ ቆይተው ሶስት አራት ያገኙ አሉ፣ ከ3 ወር በላይ ቆይተው ማለት ነው። እና ስለዚህ ይሄንን ያገኘሁት። እዚህ ጋርም እንግዲህ ከታች በምታዩት መልኩ ሁለት ኦፕሽኖች አሉ፣ stake እና claim የሚል አለ። Stake ማለት basically ምን ማለት ነው? ያገኛችሁትን የ CAT point ለተወሰኑ ቀናቶች፣ ለአንድ ሳምንት፣ ለ15 ቀን እንዲሁም ለ3 ሳምንታቶች hold አድርጋችሁ ማስቀመጥ ማለት ነው። እዚህ ጋር የምታዩቸው marketplace ኦች ላይ sign up አድርጋችሁ፣ KYC verify አድርጋችሁ፣ account ከፍታችሁ እዛ ላይ stake ታደርጋላችሁ። Stake ስታደርጉ ምን ማለት ነው? ልክ officially Binance ላይ፣ Bybit ላይ list በሚሆንበት time እናንተ immediately በዛ ቀን ውስጥ መሸጥ አትችሉም። ያገኛችሁት token የእናንተ ነው፣ hold ተደርጎ ተቀምጧል። ነገር ግን መሸጥ አትችሉም። እዛ ላይ በማቆየታችሁ ምክንያት፣ ባለመሸጣችሁ ምክንያት ተጨማሪ የምታገኙት ቦነስ አለ። እንደ marketplace ኦቹ ይለያያል። ከ600% ጀምሮ እስከ 300% ድረስ ይሰጣችኋል። እንደ profit ማለት ነው፣ ወይም እንደ ወለድ ነው ይዛችሁ በመቆየታችሁ ብቻ። ነገር ግን ይሄ ለእናንተ ምንድነው የሚጎዳችሁ? CAT ለምሳሌ officially listed ሲደረግ value በጣም high ቢሆንና ቶሎ ሸጣችሁ ገንዘባችሁ ማግኘት ብትፈልጉ አትችሉም። የእነሱ ደግሞ ጥቅማቸው officially listed እንደተደረገ token ኣቸው ብዙ sell አይደረግም። ስለዚህ market ላይ የሚኖረው value ከፍ ይላል ማለት ነው። እነሱ እኛ stake በማድረጋችን ቶሎ ብዙ sell ስለማይኖር ዋጋው አይወርድም፣ በነበረበት ይቀጥላል። ከዛ በተጨማሪ ደግሞ እኛ የምንጠቀመው ያው በቆየን ቁጥር የምናገኘው ባለን ባስቀመጥነው stake ባደረግነው ልክ የምናገኘው profit አለ ማለት ነው። በተወሰኑ ቀናቶች ውስጥ በዝግ account ገንዘብ እንደማስቀመጥ ማለት ነው። ከዛ በተጨማሪ claim ለማድረግ ያው Binance፣ Bybit ላይ ትችላላችሁ። እንዲሁም ሌሎች Gate.io ላይ claim ማድረግ ትችላላችሁ። ወደ ሁለተኛውና ወደ ዋናው ሀሳቤ ስመጣ Hamster Kombat ላይ የትኛው wallet ብንመርጥ ይሻላል፣ የትኛው wallet ላይ claim ብናደርግ ይሻላል ባላችሁ መሰረት እንግዲህ በሁለት ከፍዬ ነው የምነግራችሁ። አንደኛው KYC የሚጠይቁና KYC የማይጠይቁ እንዲሁም gas fee የሚጠይቁና gas fee የማይጠይቁ ማለት ነው፣ ወይም transaction fee የማይጠይቁ። እነዚህም እንግዲህ ለምሳሌ KYC የሚጠይቁ ነገር ግን gas fee የማይጠይቁ የምንላቸው wallet ኦች እንደ Binance፣ Bybit፣ OKX፣ Gate.io የመሳሰሉት የ gas fee አይጠይቁንም፣ ነገር ግን KYC ይጠይቁናል። የእነዚህም wallet ኦች ላይ claim ማድረጋችን እንግዲህ ጥቅሙ ምንድን ነው? Binance ያው እንደምታውቁት ትልቅ የ market place ነው። ለዚህ ወደዛ claim አደረጋችሁ ማለት እንደ wallet ነትን መጠቀም ትችላላችሁ። እዛም P2P ላይ መሸጥ ትችላላችሁ። ከዛ ውጭ spot market ላይ trade ማድረግ ትችላላችሁ ያገኛችሁትን የ Hamster token። ከዛ ውጭ የምትከፍሉት ምንም አይነት የ gas fee ወይም transaction fee የለም። ነገር ግን ያው KYC verify ማድረግ አለባችሁ፣ ግዴታ ነው፣ mandatory ነው። KYC verify ካልሆነ claim ማድረግ አትችሉም። እነዚህንም platform ኦች Hamster ላይ ብዙ የመቆየት ፍላጎት ካላችሁ እዚህ ፕሮጀክት ላይ እነዚህ custodial የምንላቸው wallet ኦች ላይ claim ብታደርጉ ተመራጭ ነው። ከዛ ውጭ ግን KYC verification ማድረግ ካልቻላችሁና ያው የ gas fee መክፈል የምትችሉ ከሆነ፣ እንዲሁም Hamster Kombat ሸጣችሁ መውጣት የምትፈልጉ ከሆነ Telegram wallet፣ Tonkeeper፣ TON Space፣ Trust Wallet የመሳሰሉት KYC የማይጠይቁ ነገር ግን gas fee የሚጠይቁ፣ እንዲሁም Telegram wallet light KYC የሚጠይቅ ማለትም እንደነዛ detail ያልሆነ verification የሚጠይቁ wallet ኦች ላይ claim ማድረግ ትችላላችሁ። ለምሳሌ እኔ የማደርገው ወደ Telegram wallet ነው የምልከው ወይም connect ያደረግኩት። ከዚህ በፊትም በሰራሁት ቪዲዮ ላይ ካያችሁ እኔ connect ያደረግኩት ወደ Telegram wallet ነው። ያው ወዲያው Hamster ያገኘሁት ዕለት ወደ USDT ነት swap አድርጌው ከዛ እዛው P2P ላይ ባሳያችሁ መንገድ ሸጬ ወይ ወደ ገንዘብነት ቀይረዋለሁ ወይ ወደ ሌላ ወደ Toncoin ወይም ወደ Dogs የምቀይረው ነው የሚሆነው። ስለዚህ እናንተም ወደ KYC የማይፈልጉ ወደ Tonkeeper፣ TON Space፣ Trust Wallet ኦች claim ማድረግ ትችላላችሁ ወይም ደግሞ ወደ Telegram wallet claim ማድረግ ትችላላችሁ። እንግዲህ ይህ የእናንተ ውሳኔ ነው። ከዛ በተጨማሪ ግን KYC verify ማድረግ የማትችሉ እንዲሁም gas fee የሌላችሁ አሪፍ option ኑ EBI ላይ claim ማድረግ ነው። መሸጥ የምትፈልጉ፣ ቶሎ መሸጥ የምትፈልጉ Telegram wallet በጣም ጥሩ option ነው። ቶሎ መሸጥ የማትፈልጉና ደግሞ በደንብ እዛ ላይ transaction እየፈጠራችሁ hold አድርጋችሁ ዋጋው ሲጨምር እየጠበቃችሁ መሸጥ ደግሞ ካሰባችሁ ወይም trade ማድረግ የምታስቡ ከሆነ basically Binance ን recommend አደርጋችኋለሁ። ከዛ ውጭ ግን እኔ የምጠቀመው Telegram wallet ነው። ለእኔ በጣም simple ነው። በዛ ላይ በጣም ብዙ USDT መግዛት የሚፈልጉ ሰዎች አሁን ላይ ቴሌግራም ላይ እየተፈጠሩ ነው። እንዲሁም ደግሞ swap ማድረግም ብፈልግ ወደ ተለያዩ coin ኦች swap ማድረግ እችላለሁ። ይህንን ስላችሁ ሌሎቹ እንደዚህ አይነት option የላቸውም ማለት ሳይሆን ነገር ግን ለእኔ easiest የሆነው option ይሄ ስለሆነ ነው። ስለዚህ እናንተ የራሳችሁን ውሳኔ ወስኑ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት ቻናላችንን subscribe እንዲሁም የቴሌግራም page ኣችንን join በማድረግ ቤተሰብ መሆናችሁን እንዳትረሱ። ከዚህም በመቀጠል ጠቃሚ መረጃዎችን ቶሎ ቶሎ ይዤ ለመምጣት እሞክራለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።